የአፍሪካ አመራር ልዕቀት አካዳሚ ከቀጠናዊ ተቋም የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በጋራ ለመስራት የሚያስችለውን የትብብር ስምምነት በዛሬው ዕለት ተፈራርሟል። በአካዳሚው በኩል ስምምነቱን የፈረሙት ፕሬዚዳንቱ ዛዲግ አብርሃም ኢትዮጵያ በቀጠናው በተለያዩ ዘርፎች በጎ ሚናዋን እየተወጣች እንደሚገኝ አንስተው ሁለቱ ተቋማት የደረሱት ስምምነትም ከዚሁ አንጻር የተቃኘ ነው ባይ ናቸው።
ግዙፉ ሀገር ነች። እነዚህን አቅሞች በመጠቀም ይሄ ትውልድም እንደዚሁ እንደ ከዚህ ቀደሙ ቀጠናው አብሮ እንዲወጣ፣ የቀጠናው ዕጣ ፈንታ ተመሳሳይ ነው። ከወደቅን አብረን ነው፣ ከተነሳንም አብረን ነው። So ኢትዮጵያ ይህን ቀጠና መዘንጋት አትችልም። ኢትዮጵያ ራሷን ብቻ መጥቀም የምትፈልግ ሀገር አይደለችም። በራሷ ልክ ሌላውን ቀጠናውን ይዛ መውጣት ትፈልጋለች። ይህን ለማድረግ ትክክለኛው regional agency ደግሞ ኢጋድ ነው ብለን እናምናለን።
የጋራ ስምምነት ማዕቀፉ የአመራር ልማትን ጨምሮ ምርምርና ጥናት፣ የአቅም ግንባታና ተያያዥ ዘርፎችን ማዕከል ያደረገ ነው። በዚህም በቀጠና ያለውን የዘርፉን ክፍተት ከመሙላት ባለፈ ብቁና የመሪነት ክህሎት ያለውን ባለሙያ በመፍጠር ሂደት ውስጥ ትልቅ ሚናን ይጫወታል።
Demography ው የሚያሳየው ከ60% በላዩ በወጣት የእድሜ ክልል ያለ young generation የሚበዛበት ነው። በዚህ ረገድ ወጣት አመራር በመፍጠር፣ ሴቶች ወደ አመራር እንዲመጡ በማገዝ፣ በዲፕሎማሲ ዘርፍ፣ በልማቱም ዘርፍ በከፍተኛ አመራር ያሉትን ብቻ ሳይሆን እንዲመጡ የሚፈለጉትን በማሰልጠን በጋራ የምንሰራ ይሆናል።
በሆነ ጉዳይ ላይ እውቀት የሚፈጥር ስልጠና፣ ግንዛቤ የሚፈጥር ስልጠና ብቻ ሳይሆን ስልጠናው የ behavioral ለውጥ፣ የባህሪ ለውጥ የሚያመጣ፣ የጎደለን የአመራር ዑደት የሚያስተካክል ስልጠና ይሆን ዘንድ የበኩላችንን አስተዋጽኦ እናደርጋለን። ጥናት አብረን እንሰራለን።
ይህም ሂደት ታዲያ የኢጋድ አባል ሀገራትን ትብብርና ቀጠናዊ ውህደትን ከማጠናከሩም በላይ በተለያዩ እንቅስቃሴዎች ላይ በጎ ሚና ይኖረዋል። በተለይም አህጉራዊ ትልም ይዞ ተግባራዊ እንቅስቃሴ ለሚያደርገው የአፍሪካ አመራር ልዕቀት አካዳሚ ግቦች ስምረት የጋራ ስምምነቱ ተደማሪ አቅም ይሆኗል።
ይሄ ስምምነት ለኢጋድ አባል ሀገራት እና ለኢጋድ ለራሱ ካሉን ተቋማት ጋር በጋራ በመስራት፣ በዲፕሎማሲው ዘርፍ አቅም በመገንባት፣ በዚህ region ሰላም እንዲሰፍን፣ ልማት እንዲፋጠን እና ውህደት፣ የተሻለ integration እንዲኖር፣ በሀገሮች መካከል የተሻለ ትብብር እንዲኖር የሚደረገውን ጥረት የምንደግፍበት ይሆናል እና በጋራ መስራታችን የተሻለ ውጤት እንድናመጣ ያግዘናል።
ብዙ የሆነ ትብብር እናደርጋለን። በእኔ እምነት ይሄ ትብብር ሄዶ ሄዶ የማታ ማታ የቀጠናውን ሀገራት ያጠናክራል፣ ኢጋድ እንደ ተቋም ያጠናክራል። እኛም ብዙ ልምድ እንድናገኝና እንደ ስማችን እውነተኛ አፍሪካዊ ተቋም ሆነን እንድንወጣ፣ ከኢትዮጵያ ባሻገር ለአፍሪካ የአመራር ልማት ተግተን የምንሰራ፣ ለውጥ የምናመጣ ተቋም እንድንሆን ያግዘናል ብለን እናምናለን።
የስምምነት ፊርማው በዛሬው ዕለት ከመደረጉ አስቀድሞ ማዕቀፉን በተመለከተ በተለያዩ ጊዜያት የጋራ ውይይት ሲካሄድ ቆይቷል። ከመጪው የፈረንጆቹ አዲስ ዓመት የመጀመሪያ ወራት በኋላም ስምምነቱ ወደ ትግበራ ይገባል ተብሎ ይጠበቃል።
አዲሱ ዓመት እንደመጣ እቅዳችንን refine አድርገን ወደ ተግባር ምንገባ ይሆናል እንጂ በምን በምን ዘርፎች በጋራ እንደምንሰራ ከስምምነቱ በፊት ይህን ውይይት አድርገናል። ይህ ስምምነት ከዚህ ስምምነት በኋላ አይደለም priority የምንለየው። ከስምምነቱ በፊት already ለይተን ምን ምን በጋራ እንሰራለን የሚለውን ለይተን ስለለየ ነውና ስለተስማማንበት ቅድሚያ የሚሰጣቸውን ዘርፎች ወደ ተግባር መንገባበት ነው።